ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ የአማርኛ ዜና ሰዓት ላይ ደርሰናል። ዜናውን የምነግራችሁ ነስረዲን ሁሴን ነኝ። አብራችሁ ይቆዩ። በኢትዮጵያ ላይ የአሜሪካ ጠንካራ ክንድን ያሳርፋል የተባለለት ተጨማሪ ማዕቀብ የሕግ ውሳኔ ለአሜሪካ ኮንግረስ አባላት መተዋወቁ ተሰማ። አሜሪካ በኢትዮጵያ ዲሞክራሲና ሰላም እንዳይመጣ እንቅፋት ሆነዋል በተባሉ ግለሰቦች ላይ ያነጣጠረ ማዕቀብ እንድትጥል እንዲሁም ዘርፈ ብዙ ድጋፎችን እንድታቋርጥ የሚጠይቀው ረቂቅ ከኢትዮጵያና ከኤርትራ መንግስት ተቃውሞ ገጥሞታል። ዝርዝር አለን።
በኢትዮጵያ መረጋጋትና የዲሞክራሲ ስርዓት እንዳይኖር ምክንያት ናቸው በተባሉ ግለሰቦች ላይ ተጠያቂነትን ለማምጣት ፕሬዝደንት ባይደን ማዕቀብ እንዲጥሉባቸው የሚጠይቀው አዲስ ረቂቅ ሕግ ለአሜሪካ ኮንግረስ ተዋወቀ። የኢትዮጵያ የመረጋጋት የሰላምና የዲሞክራሲ ሕግ HR 6600 የተባለው ይህ ረቂቅ ሕግ ጥር 27 2014 ዓ.ም ለውጭ ጉዳዮች ኮሚቴ፣ ለሕግ ጉዳዮች ኮሚቴ፣ ለፋይናንስ አገልግሎቶችና ለመከላከያ አገልግሎቶች ተመርቷል። ረቂቁ በፕሬዝደንት ባይደን ይሁንታን የሚያገኝ ከሆነ በኢትዮጵያ ላይ የሚያርፈው ጠንካራ የአሜሪካ ክንድ ይሆናል ተብሏል። የኢትዮጵያና ኤርትራ መንግስት አጥብቀው የተቃወሙት ይህ ረቂቅ ሕግ በፕሬዝደንት ባይደን የሚጸድቅ ከሆነ አሜሪካ በደህንነት፣ በፋይናንስና በኢንቨስትመንት እንዲሁም በኢሚግሬሽን ጉዳዮች ላይ አዲስ ማዕቀብ ትጥላለች ተብሏል። ሕጉ የሚጸድቅ ከሆነ የኢትዮጵያ መንግስት ባለስልጣናት የንብረት ንግድና የቪዛ ማዕቀቦችን ይጣልባቸዋልም ተብሏል። ለተፈጻሚነቱ አሜሪካ ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባላት፣ ከሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባል ሀገራትና ከአውሮፓ ህብረት እንዲሁም ከአፍሪካ ህብረት እንዲሁም ከሌሎች ከሚመለከታቸው አካላት ጋር ይተባበራል ይላል ረቂቅ ሕጉ። ይህ ረቂቅ ሕግ በፕሬዝደንቱ ከጸደቀበት ዕለት አንስቶ አሜሪካ ለኢትዮጵያና ለኤርትራ የምታደርገው የደህንነትና የጸጥታ ድጋፍ እንዲቋረጥ ይጠይቃል። አሜሪካ በተለያዩ ጊዜ የኢኮኖሚ ማዕቀብን ጨምሮ የተለያዩ ማዕቀቦችን በኢትዮጵያና በኤርትራ መንግስታት ላይ መጣሏ ይታወሳል።
በፊንፊኔ ሊካሄድ የነበረው የዓለም አቀፍ የቴሌኮሙኒኬሽን ልማት ጉባኤ ወደ ኪጋሊ ተዛወረ። የኢትዮጵያ ዋና ከተማ በሆነችው ፊንፊኔ ሊካሄድ የነበረው የዓለም አቀፍ የቴሌኮሙኒኬሽን ልማት ጉባኤ ወደ ሩዋንዳ መዲና ኪጋሊ ተዛውሯል። ለዝውውሩ የጸጥታ ስጋት በምክንያትነት ተጠቅሷል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2019 ዓ.ም ነበር ይህንን ጉባኤ እንድታዘጋጅ በሙሉ ድምፅ የተመረጠችው። ይሁን እንጂ ጉባኤው በሚዘጋጅበት ከተማ ይቀየር ወይንስ በቀድሞ ውሳኔ ይቀጥል የሚለውን ለመወሰን በተደረገው የድምፅ አሰጣጥ ሂደት ከ173 አባል ሀገራት መካከል 122 ሀገራት የጸጥታ ስጋትን በምክንያትነት ጠቅሰው ጉባኤው በሌላ ከተማ እንዲካሄድ ድምፅ ሰጥተዋል። በዚሁ ጉባኤ 90 ሚኒስትሮችን ጨምሮ ከ2500 በላይ ሰዎች ይሳተፋሉ ተብሎ ይጠበቃል። ጉባኤው ከግንቦት 29 ቀን 2014 ዓ.ም እስከ ሰኔ 8 ቀን 2014 ዓ.ም ድረስ በኪጋሊ ይካሄዳል። ኢትዮጵያን ጨምሮ ጦርነት እየተደረገ ባለባቸው አገራት በአዛውንቶች ላይ የሚደርሱ የሰብአዊ መብት ጥሰቶች መጨመሩን ለሰው ልጆች መብት የሚታገለው ሂውማን ራይትስ ዎች አስታወቀ። እንደ ድርጅቱ ዘገባ በኢትዮጵያ በተለያዩ አካባቢዎች በህብረተሰብ መካከል በተነሱ ግጭቶች ግድያ፣ የንብረት መቃጠል፣ ከሀብት ንብረቶች መፈናቀልን ጨምሮ ሌሎች የሰብአዊ መብት ረገጣዎች በህዝብ ላይ መድረሱን በማስታወስ በዚህ ምክንያት አዛውንቶች መጎዳታቸውን አመልክቷል። በኦሮሚያ፣ በትግራይና በቤኒሻንጉል ጉሙዝ የመንግስት ጸጥታ ኃይሎችን ጨምሮ በታጣቂ ኃይሎች በተወሰዱ እርምጃዎች አዛውንቶች ተጎድተዋል ብሏል ዘገባው። ከኢትዮጵያ በተጨማሪ በቡርኪና ፋሶ፣ ማይናማር፣ መካከለኛው አፍሪካ፣ ሞዛምቢክ፣ ደቡብ ሱዳን፣ ኒጀር፣ ሶሪያ፣ ዩክሬን፣ እስራኤልና ፓለስታይን ሂውማን ራይትስ ዎች አዛውንቶች ላይ የሰብአዊ መብት ረገጣ የደረሰባቸው አካባቢዎች መሆናቸውን አሳውቋል። የአሜሪካ መንግስት በአማራ ክልል በትግራይ ታጣቂዎች ተፈጸመ የተባለውን ግፍ እንዳሳሰበው ገለጸ። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ አምነስቲ ኢንተርናሽናል ያወጣው ሪፖርት ጠቅሰው በአማራ ክልል ጾታዊ ጥቃትን ጨምሮ በትግራይ ታጣቂዎች ተፈጸመ የተባለውን ግፍ አሳሳቢ እንደሆነ ገልጸዋል። እንዲሁም ሁሉም የታጣቂ ኃይሎች በንጹሐን ዜጎች ላይ የሚፈጸመውን ጥቃት እንዲያወግዙና ጥቃቱን እንዲያስቆሙ ጥሪ አቅርበዋል።
አክለውም ለግጭቱ በዘላቂነት መፍትሄ ለማምጣት ተፈጸሙ ለተባሉት የመብት ጥሰቶች ዙሪያ ተአማኝነት ያለው ምርመራ ማድረግና ተጠያቂነት መኖር እንዳለበት እናምናለንም ብለዋል። ከዚህም በላይ የመብት ጥሰቶችን አስመልክቶ የሚወጡት ተከታታይ ሪፖርቶች ግጭቱ በቶሎ መቆም እንዳለበት ያመለክታሉ ያሉት ኔድ ፕራይስ የአሜሪካ መንግስት ግጭቱ እንዲቆም፣ የሚፈጸሙት ግፎች እንዲያበቁ፣ የነፍስ አድን የሰብአዊ ድጋፍ ተደራሽ እንዲሆንና ለግጭቱ ሰላማዊ መፍትሄ እንዲገኝ የበኩሉን ድርሻ እንዲወጣ ተናግረዋል። ይህ በዚህ እንዳለ የትግራይ ታጣቂ ኃይሎች በአፋር ክልልም የተለያዩ አይነት የሰብአዊ መብት ጥሰቶች እየፈጸሙ እንደሚገኝ ከስፍራው እየወጡ ያሉ መረጃዎች ይጠቁማሉ። በክልሉ ባለው ግጭት የተነሳም በርካታ የአፋር ተወላጆች ከቀያቸው መፈናቀላቸው ተገልጿል። ወደ ውጭ ዜና እናልፋለን። የራሽያ መከላከያ ኃይል በሚሳኤል የታገዘ የአየር ጥቃት በዩክሬን ላይ መክፈቱ ተሰማ። በፕሬዝደንት ፑቲን ትዕዛዝ እርምጃ መውሰድ የጀመረው የራሽያ መከላከያ ኃይል የመገንጠል ጥያቄ ያላቸውን ሁለት የዩክሬን ግዛት ኃይሎችን እየታገዘ መሆኑ ተነግሯል። የራሽያ ጥቃት መጀመር ከፍተኛ ውጥረትን ፈጥሯል። ዝርዝር አለን።
ራሽያ በዩክሬን ላይ ጦርነት መክፈቷን ዛሬ ጠዋት የዩክሬን ፕሬዝደንትን ጨምሮ የአትላንቲክ ጦር ቃል ኪዳን ኔቶ አረጋግጧል። ሐሙስ ጠዋት የሩሲያ አየር ኃይል በሚሳኤሎች በመደገፍ ንጋት 11 ሰዓት ላይ በዩክሬን ላይ ጥቃት መሰንዘር መጀመሩን የተለያዩ የዓለም ሚዲያዎች በመዘገብ ላይ ይገኛሉ። ሩሲያ ከዩክሬን ለመገንጠል የሚንቀሳቀሱ ሁለት ግዛቶችን እውቅና መስጠቷን ተከትሎ በሁለቱ ሀገራት መካከል የተጀመረው ሰጣ ገባ ወደ ጦርነት አድጓል። የራሽያ ፓርላማ የሀገሪቱ ፕሬዝደንት ቭላዲሚር ፑቲን የሀገሪቱን ጦር ከሀገሪቱ ድንበር ውጪ ማንቀሳቀስ እንዲችሉ የሚፈቅድ ስልጣን መስጠቱን ተከትሎ ፕሬዝደንት ፑቲን በዛሬው ዕለት በምስራቅ ዩክሬን ዶንባስ በምትባል ግዛትን ለመጠበቅ ሲሉ ልዩ ኦፕሬሽን ለማድረግ መወሰናቸውን ባሳወቁ በጥቂት ደቂቃዎች ጦርነቱ መቀስቀሱ ተገልጿል። የሩሲያ ጥቃት መጀመሩን ተከትሎ ከዩክሬን ለመገንጠል የሚፈልጉ አማጽያን በዩክሬን ኃይሎች ላይ ጥቃት ማድረስ መጀመራቸውም ተዘግቧል። ሩሲያ ከዩክሬን ለመገንጠል የሚንቀሳቀሱ አማጽያንን መደገፏን የተቃወሙ የአውሮፓ ሕብረት፣ አሜሪካ፣ ጃፓንና አውስትራሊያ እንዲሁም ካናዳ በተከታታይ ማዕቀብ መጣላቸውን ሲያሳውቁ ቆይተዋል። ራሽያ ወደ ወታደራዊ እርምጃ መሸጋገሯን ተከትሎ የብዙዎች ስጋት የእነኚህ ሀገራት ቀጣይ እርምጃ ምን ሊሆን ይችላል የሚለው ሆኗል። አንዳንዶቹ ምናልባት ሀገራቱ የኃይል ምላሽ የሚሰጡ ከሆነ አሊያም ወታደራዊ ድጋፍ የሚያደርጉ ከሆነ ግጭቱ ተባብሶ ለዓለም የሚያሰጋ ግጭትን ሊፈጥር ይችላል የሚል ስጋትን አጭሯል። ይህ በዚህ እንዳለ ዩክሬን አምስት የራሽያ አውሮፕላኖችና ሄሊኮፕተሮችን መታ እንደጣለች አስታውቃለች። የዩክሬን መከላከያ ተረጋጉ፣ በዩክሬን ወታደራዊ ኃይል ተማመኑ ሲል መግለጫ አውጥቷል። የራሽያ መከላከያ ሚኒስትር በበኩሉ አውሮፕላን የሚሆን ሄሊኮፕተር በዩክሬን ተጥሏል መባሉን አጣጥሏል። የራሽያ ወረራ ያሰጋኛል ያለችው ዩክሬን ለ30 ቀናት የሚዘልቅ የአስቸኳይ ጊዜ አዋጅ ለመደንገግ በዝግጅት ላይ የነበረች ሲሆን በዛሬው ዕለት ዜጎች በቤት ውስጥ እንዲቆዩ አዛለች። በማህበራዊ ሚዲያ የተለቀቁ ምስሎች እንደሚያሳዩት የዩክሬን የከተማ የጸጥታ ኃይሎች በባቡር ስር በሚያልፉ መተላለፊያ ውስጥ ተጠልለው ይገኛሉ።
የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ ዜናችንን በዚህ ጨረስን። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘን። ሰላም።